ተመልካቾቻችን የምትከታተሉት የአውደ ተዋስኦ መንፈሳዊ መርሃ ግብር ነው። የአውደ ተዋስኦ መንፈሳዊ መርሃ ግብር በተለያዩ ርዕሰ ጉዳዮች ላይ ሀሳብ፣ ምክክር የምንወያይበት የምንማማርበት ልዩ መርሃ ግብር ነው። በዚህ መርሃ ግብር ባለፉት ጊዜያት በመንፈሳዊ ጋብቻ ዙሪያ በተለያዩ ርዕሰ ጉዳዮች ላይ ስንወያይ እንደነበረ ይታወሳል። በዛሬው መርሃ ግብራችን በዚሁ በመንፈሳዊ ጋብቻ ላይ ሆኖ የመንፈሳዊ ጋብቻ ፈተናዎች ምንድን ናቸው? ፈተናዎቹ ከየት ይመጣሉ? ምን ምንስ ናቸው ፈተናዎቹ? በሚለው ዙሪያ እንወያያለን። ተከታተሉን። በዛሬው የመንፈሳዊ ጋብቻ ፈተናዎች በሚለው ርዕሰ ጉዳይ ላይ ሀሳብ የሚሰጡን እንግዶቼ ራሳቸውን በማስተዋወቅ እንጀምራለን። እንድትከታተሉን በድጋሚ ጋብዛችኋለሁ። እሺ መምህር ከርሶ ልጀምር።
መምህር ሃይማኖት ታዬ እባላለሁ። ያው በርዕሱ በሚነሱ ጉዳዮች ላይ ሰፋ ያለ ውይይት እናደርጋለን ብዬ እጠብቃለሁ።
እሺ አመሰግናለሁ። እህታችን
ሄርሞን መለሰ እባላለሁ። በዚሁ በአውደ ተዋስኦ ላይ እንወያያለን።
መልካም። መምህር ሃይማኖት ታዬ በደብረ ገሊላ ቅዱስ አማኑኤል ካቴድራል አገልጋይ፣ በዚህ በተያያዥነት ባላቸው ርዕሰ ጉዳዮች ላይ ሰፊ ጥናትና እንዲሁም ደግሞ በምክክር አገልግሎት ላይ የሚገኙ የቤተክርስቲያናችን አገልጋይ እና ወንድማችን ናቸው። እንደዚሁ ደግሞ ሄርሞን መለሰ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን መርሃ ግብር ከአዘጋጆቹ አንዷ ባልደረባችን ነች። በዚህ ላይ የምትሰጠን ሀሳብ ይኖራል ማለት ነው። ሁለቱም እንግዶቼ እንኳን ደህና መጣችሁ፣ እግዚአብሔር ያክብርልኝ። የመንፈሳዊ ጋብቻ ፈተናዎች የሚለው ፈተናዎቹን ከመዘርዘራችን በፊት የጋብቻ ፈተና ራሱ ከየት ይመጣል፣ ፈተናው አመጣጥ ከየት ይመጣል ብለን እንጀምር። እስቲ ከሄርሞን እንጀምር ሀሳብ።
እሺ፣ አመሰግናለሁ። የመንፈሳዊ ጋብቻ ላይ የሚኖሩ ፈተናዎች አመጣጣቸውን ስንመለከተው ከሁለት አይነት መንገድ ሊሆን ይችላል። አንደኛው ከራሳቸው ከተጋቢዎቹ በኩል ሊከሰቱ የሚችሉና በዚያ መንገድ የሚመጣ ሲሆን፣ ሌላኛው ደግሞ ከሶስተኛ ወገን የሚመጣ ነው። እንግዲህ በኋላ ምን ምን እንደሆኑ በዝርዝር የምንገባባቸው ይሆናል። ግን በእነዚህ በሁለት አይነት መንገዶች ፈተናዎች ይመጣሉ ማለት ነው። መምህር ደግሞ እስቲ ተጨማሪ።
መምህር ሃይማኖት ከየት ከየት ይመጣሉ የሚለውን ጨምሩበት።
ያው የመንፈሳዊ ጋብቻ ፈተናዎች ከዓለም ሰዎች የተለየ ፈተና ይኖራቸዋል ተብሎ አይጠበቅም። የሚያምኑም የማያምኑም የሚኖሩባት ዓለም ላይ ስለምንኖር በዚህ ዓለም ላይ አብዛኛው የሰው ልጆች ፈተናዎች የሚመነጩት ሰዎች በሚከተሏቸው ዘመን መጣሽ በሆኑ አመለካከቶች ይነሳል ተብሎ ይታሰባልና በጣም በርካታ ጥናቶች እንደሚያመለክተው በ17ኛው እና በ18ኛው ክፍለ ዘመን ይሄ Enlightenment of knowledge ወይም ደግሞ የአብርሆት ዘመን የሚባለው አለ። ይሄ ዘመን በከፍተኛ ደረጃ የሰው ልጆች እውቀትና የቴክኖሎጂ ምጥቀት ያደገበት ዘመን በመሆኑ ምክንያት ከሱ ጋር አብሮ ተያይዞ የመጡ አስተሳሰቦች ፈልቀዋል። እሱም ምንድነው? ሰዎችን ከእግዚአብሔር የመለየት፣ ሰዎችን ከቤተክርስቲያን የመለየት አስተሳሰብ በጣም ገኖ የወጣበትና እንደውም በቤተክርስቲያን ውስጥም ያሉ አገልጋዮች ጭምር ይሄን ሐሳብ ሲያቀነቅኑበት እንደነበረ ሁሉ ጥናቶች ያመለክታሉ። እና ከዛ ያ ጥናት ምንድነው የሚያሳየው? ሰውን ቤተክርስቲያን ልትመራው አይገባም። ሰውን በእግዚአብሔር መታሰር የለበትም። በራሱ ነፃነት ሙሉ ነው። ሰው በራሱ ነፃ መሆን አለበት። ምንም ሊገድበው አይገባም የሚል ልቅ የሆነ ገደብ የለሽ ነፃነት መጎናጸፍ አለበት የሚል አስተሳሰቦች በጣም በከፍተኛ ሁኔታ ገነው ወጥተው ስለነበረ የአስተሳሰብ ዳር እስከ ዳር አብዛኛው በማወቅም ባለማወቅም ባለመጠንቀቅም እየተቀበለው በመምጣቱ ምክንያት ከፍተኛ የሆነ የትዳር ህይወት ላይ የሰው ልጆች የቤተሰብ ህይወት ላይ ከፍተኛ አደጋ ተጋርጦ እንድንመለከተው በጣም መሰረታዊ ምክንያት ሆኖ የሚጠቀሰው ይሄ ነው። ይሄ ምንድነው? ነፃ መሆን፣ በቃ በራስ ሁሉንም ነገር ማድረግ እችላለሁ የማለት፣ በህግና በስርዓት ለመመራት አለመፈለግ የሚሉ አስተሳሰቦች አሁንም ገነው እየወጡ በዘመናዊ ዓለም ይሄ ትውልዱ ዘመናዊነትን እቀበላለሁ ከሚለው ጋር አብሮ ተያይዞ የመጣ ችግር ስላለ ይሄ ችግር በጣም እየበረከተ ስለመጣ ትዳር ላይ በጣም ሰፊ ሆነ ወደ አስከፊ ደረጃ እንዲደርስ አድርጎታል። ብዙ ትዳሮች ይጀመራሉ፣ ይፈርሳሉ።
በዚህ ምክንያትም ልጆች ወላጅ አልባ ሆነው እንዲያድጉ ወይም በአንድ ወላጅ እንዲያድጉ ወይም በሌላ አካል እንዲያድጉ ምክንያት እየሆነ አስከፊነቱ ወደዛ ደረጃ ወይ ማህበራዊ ቀውስ እንዲፈጠር ምክንያት የመሆን ደረጃ ላይ እየደረሰና አንድ ሰው ከጋብቻው ውጪ ያለው ግንኙነትን እንደ ኃጢአት አለመቁጠር፣ ተራ አድርጎ መውሰድ፣ እንደ ትክክል የመቀበል፣ ዝሙትን የማበረታታት፣ ለዝሙት መንስኤ ምክንያት የሚሆኑትን ነገሮች ከስልጣኔ ጋርና ከማወቅ ጋር አብሮ የማያያዝ ስራዎች በጣም በርክተው የመጡ ስለመጡ ይህ አስተሳሰብ ብዙውን ትውልድ እየገዛው እየመጣ ያለበት ሁኔታ ስላለን ይሄ ፈተና እያለ ነው እንግዲህ ወደ ጋብቻ ህይወት ውስጥ ላይ እንዴት እንደሚመራ፣ ይሄን እንዴት እንደሚያሸንፈው፣ ይሄን በምን አይነት የእግዚአብሔር ቃል እንደሚከላከለው በቂ የሆነ ዝግጅት ሳይደረግ ነው ወደ ጋብቻ ህይወት ውስጥ ላይ ብዙ ሰዎች የሚገቡት የሚንደረደሩትና ይሄ አመለካከት ብዙዎችን ሰለባ እያደረገ ነው። አሁንም በዚህ ሰለባ ውስጥ ያሉ በርካታ ምዕመናን እንዳሉ ምንም የሚካድ አይደለም። ምክንያቱም የዓለም አንዱ ገጽታ ስለሆነ ማለት ነው። አብዛኛው የዓለም ህዝብ አሁን ሰዓት ቤተሰብና ትዳርንም እያፈረሰ ያለበትና ግላዊነትን በጣም የገነነበት ጊዜ ላይ ነው ያለ ነውና ይሄ አስተሳሰብ በራሱ አንዱ የመጀመሪያ መነሻዎቹ ከዚህ የሚመነጩ ናቸው። እነዚህ ዓለምን የሚወሩ እንደ ወረርሽኝ የሚይዙ ከቅዱስ መጽሐፍ ውጪ የሆኑ አመለካከቶች አሉ። እነዚህ አመለካከቶችን በቅዱስ መጽሐፍ ካልታገልናቸውና ካላስተማርናቸው መንገዱን ካላሳዝናቸው ፈተናዎቹ በህብረተሰቡ እንደ ትክክል ይወሰዳሉ። ትክክል ነው ተብሎ ይወሰድ ልማድ ይሆናሉ። ልማድ ሲቆይ ደግሞ ጽድቅ ይሆናል። ስለዚህ ይሄ አይነት ናቸው የመጀመሪያ ችግሮች አድርጌ እንደ አጠቃላይ ዓለምን ይዞት ይገኛሉ ብዬ የማስበው መሰረታዊ ችግር ይሄ ነው ብዬ ነው የማስበው። ከዛ በተረፈ ግን ቀድመ ከጋብቻ በፊት የነበረው በደንብ ታይቷል ብዬ ስለማመን አሁን ጋብቻ ውስጥ ሲገባ ወይም ትዳር ህይወት ውስጥ ላይ ሲገባ ያሉትን የመጀመሪያ ችግሮች በደንብ ስንመለከታቸው የመጀመሪያ ዓመት ላይ የሚፈጠር ችግር አለ። የመጀመሪያ ዓመት ችግር የመጣጣም ችግር ነው የሚያጋጥማቸው። ምክንያቱም ወንዱም ሴቷም የሚመጡት ከቤተሰቦቻቸው ነው ወይም ከአስተዳደጋቸው ከቤተሰባቸው ከለመዱት ባህሪ ወጥተው አንድ ወደ መሆን ወደ መዋሃድ ህይወት ውስጥ ላይ ሲመጡ ይሄ የመጣጣም ችግር፣ የመደነጋገር፣ ያለ መተማመን፣ እውነት ነው ወይ ምናምን የማለት ያንን የኋላ የቤተሰቡን ህይወት የመናፈቅ፣ አለመላቀቅ፣ እናቴ ናፈቅሽኝ ብሎ ወደ ኋላ የመመለስ የመፈለግ ነገሮች በጣም ብዙ ባለትዳሮች ላይ መጀመሪያ ጊዜ የሚያጋጥማቸው የመዋሃድ ችግር ያጋጥማቸዋል። ሌላው ትዳራቸውን ሲመሰርቱ በዕዳ ከመሰረቱት ከዕዳ ከጀመሩ ለምሳሌ የጋብቻ የሰርግ ፕሮግራማቸውን በጣም በከፍተኛ ወጪ ይጀምሩና ያ ዕዳ ትዳራቸው ላይ አብሮ ይመጣል። ትዳራቸው ሲመጡ ሁለቱ ያላቸው ገቢዎቻቸው ላይ ተጽዕኖ ያሳደርባቸዋል። በዚህ ምክንያት ያን ለምን ጀመርኩት ችግር ነው የማለት ይሄ ትዳሬ ችግር ሆኖብኛል ብሎ አንድ የችግር መነሻ አድርጎ ማሰብ የሚመጣ ችግር አለ። እሱ ብዙ ወገኖቻችን ሰለባ የሚያደርግ ነገር ነው ይሄ በራሱ ብዬ አስባለሁ። ሌላው የቤተሰብና የጓደኞች ጣልቃ ገብነት አለ። ቤተሰብ ከቤተሰብ ቀደም እህታችን እንዳለችው ከቤተሰብ ይመጣል። ገና መጀመሪያ እንደሆኑ ሁሉንም ነገር ለቤተሰብ የማማከር ለጓደኛ የማማከር ውስጥ ተመነሱ ተነጋግረው ተወያይተው መሄድ ሲገባቸው ነገር ግን ችግሮቻቸውን ወደ ውጪ ማውጣትና ሌላውን ወደ ሌላው ላይ የማስተላለፍ ነገር ስላለ ጣልቃ የመግባት ነገሮች በብዛት ይታያል። ሌላው በጣም ከባድ የሚባለው ደግሞ ወንዱ ሊሆን ይችላል ወይም ሴቷ ልትሆን ትችላለች። ሲያገቡ ጨርሰው በቃ እኔ እስከ ህይወቴ ፍጻሜ ድረስ በዓላማ ህይወቴን ከሷ ጋር ላሳልፍ ወስኛለሁ፣ ላሳልፍ ከሱ ጋር ወስኛለሁ፣ ይሄንን እግዚአብሔር ያስፈጽመኛል በሚል ዓላማ ባለመጀመር የተነሳ በምናብ የማሰብ አለ። ብዙ ሰዎችን በትዳር ውስጥ የማሰብ ከአንድ ሰው ጋር እየኖሩ ግን ሌላውንም የማሰብ ችግር አለ። ይሄ በምናብ ከምናብ በሳልነው ሰው ጋር አብሮ የመኖር ግን እውነተኛው ሰው ጋር አብረ እየኖርን ነው፣ በምናባችን ግን ሌላ ሰውን እየሳለን የምንቀመጥ ጠበቅበታልና ይሄ በጣም ከባድ ችግር ነው። ይሄ በፊልሙም በመጽሐፉም በምኑም የሳልናቸው ገጸ ባህሪያቶች አሉ፣ ውስጣችን ያስቀመጥናቸው እውነት ያስመሰልናቸው።
እነዚህን እንደ ትክክል ወስዶና የተሻሉ አድርጎ በማሰብ እውነተኛውን ሰው የመርሳትና የመዘንጋት በጣም ከባድ ችግር ይፈጠራል በመጀመሪያው ዓመት ላይ የሚል ሐሳብ አለ። አብዛኞቹ እነዚህ ናቸው። ቀጥታ ስንመጣ ወደ መንፈሳዊ ሕይወት በጠለቀ እየገባን በኋላ እየተመለከትነው እንሄዳለንና ይህንን ለማለት ነው።
አዎ መልካም። እንግዲህ ፈተናዎቹ ከየት ይመጣሉ? በጣም ብዙና ሰፊ ብዙ ሀሳቦችን ማንሳት ይቻላል። ከጊዜው አንጻር የተነሱት በጎ ናቸው። ከሄርሞን እንደሰማነው በሁለት ተከፍሏል። ከራሳቸው እና እንዲሁም ደግሞ ከውጫዊ የሚመጣው ነው። መምህር ባሉት ላይ ደግሞ እነዚህ ሁለቱን ጽንሰ ሀሳቦች ደግሞ የበለጠ ያጎላል። ለምሳሌ ከጓደኛ ከቤተሰብ አሉታዊ ተጽዕኖ በኋላም በተለያየ አጋጣሚ ልናነሳው እንችላለን። ምንጭ ይሆናል፣ ራሱ የፈተና ምንጭ ይሆናል። ከባሏ ይልቅ የእነሱን ሀሳብ ሰምታ ተጽዕኖ መፍጠር፣ ከሚስቱ ይልቅ የቤተሰቦቹን ሀሳብ ሰምቶ ተጽዕኖ ከመፍጠር ችግር ሆኖ የችግር ምንጭ ሆኖ የሚታይበት ሁኔታ አለ። ዓላማን ከመሳት የጋብቻው ሂደት ራሱ በዕዳና በችግር ላይ የተመሰረተ መሆኑ የመሳሰለው ነው። ይህን ጠቅለል ለማድረግ ደግሞ ትንሽ ከመጽሐፍ ቅዱሳዊ ሀሳብ ስለ ፈተና ለማንሳት ያህል ብዙ ጊዜ ስለ ፈተና ሲነሳ ሁለት ነገሮች ይነሳሉ መጽሐፍ ቅዱስ ላይ። ፈተና ያው ፈታኙ አሰናካይ ከሆነው ከጠላታችን ከዲያብሎስ ይመጣል። ዲያብሎስ የሚፈትንበት መንገድ ግን ይለያያል ነው። በክርስትና ሕይወት ውስጥ ፈተናን ለሰዎች ማዘጋጀት ማሰናከል ስራው እንደሆነ የሚታወቅ ነው። ከዚህ አንጻር ወደ መንፈሳዊ ጋብቻ ሕይወትም ስንመጣ ከሰይጣን በተለያየ መንገድ የሚያመጣቸው ፈተናዎች ይኖራሉ የሚለው ታሳቢ ነው። ቅዱስ ጴጥሮስም ያው አንደኛ ጴጥሮስ ምዕራፍ 5 ከቁጥር 5 ጀምሮ እንደሚያገሳ አንበሳ በዙሪያችሁ ነው የሚውጠውን ፍለጋ እንዳለ ሁሉ ጋብቻቸው በፍቅር በሰላም እንዳይኖሩ በአምልኮተ እግዚአብሔር ጸንተው እንዳይኖሩ ዲያብሎስ የተለያዩ ነገሮችን እናንተም ያነሳችኋቸውና ሌሎችም ማለት ነው ምክንያት አድርጎ ግን ጋብቻው እንዲረበሽ የፈተና የችግር ምንጭነቱን አይዘነጋም ነው። ሌላው ሄርሞን ካለችው ጋር የሚመሳሰለው ከራስ የሚመጣ ነው። ቅዱስ ያዕቆብ የነገረንን ከእናንተ ሀሳብ ጋር ለማዛመድ ፈልጌ ነው። እንግዲህ ብዙ ጊዜ በያዕቆብ መልእክት ምዕራፍ 1 ላይ የምናስተውለው ጦርና ጠብ ፈተና ራሱ ከምኞቶቻችን ነው የሚመጣው። ገደብ የለሽ ራስን ያላገናዘበ ኑሮን ያላገናዘበ ምኞቶች በራሱ ለትዳሩ ፈተና ይሆናሉ።
እውነት ነው።
ከራሳችን ምኞት ከአኗኗራችን ውጪ በሆነ ከገቢያችን ውጪ በሆነ በምናመጣው ለክፉ ለሚዳርግ ምኞት በራሱ ለጋብቻው ፈተና ሊሆን እንደሚችል ከራሳችን ከባልና ሚስቱም ከራሳችን ደካማ ጎን የምናመጣው ፈተናም አለ። ከውጪ ደግሞ በተለያዩ አካላት ላይ አድሮ ሰይጣን ይፈትነዋል። ስለዚህ ያላችሁትን ሐሳብ በዚህ መንፈሳዊ ሐሳብ ትንሽ ለመቋጨት በመጠኑ ከሞከርን በይበልጥ ልናተኩር የሚገባው ምን ምን ናቸው የሚለው ላይ ዛሬ ፈተናዎቹ ምን ምን ናቸው የሚለው ላይ ስለሆነ ምንነታቸውን ስናነሳ ተመልካቾችና ሁላችንም በትዳር ውስጥ ያለን በይበልጥም ራሳችንን ለመፍትሄ እንድናዘጋጅ ስለሚረዳን ማለት ነው። ተመልካቾቻችን የምትከታተሉት የአውደ ተዋስኦ መንፈሳዊ መርሃ ግብር ነው። በዛሬ መርሃ ግብራችን የመንፈሳዊ ጋብቻ ፈተናዎች በሚል እየተወያየን እንገኛለን። የመንፈሳዊ ጋብቻ ፈተናዎች ምን ምን ናቸው የሚለውን ከእንግዶቼ ጋር አሁንም መወያየት እንቀጥላለን። ተከታተሉ ነው። እስኪ ምን ምን ናቸው የሚለውን ከሄርሞን እንጀምር።
እሺ፣ ያው በስፋት ተገልጿል። በእርግጥ በመምህርም ያው በእርሶም በጋብቻ ውስጥ ያሉትን ፈተናዎች ስናነሳቸው ያው ቅድም እንዳልነው ከሁለት ወገን ከፍለናቸዋል። እንግዲህ ከራስ ጋራ ከራስ የሚፈጠሩ ወይም ከተጋቢዎቹ በኩል ከሚነሱትን ስናነሳ መጀመሪያ ስለ ጋብቻ የሚኖር ግምት ይኖራል። ተጋቢዎቹ ከመጋባታቸው በፊት እንደዚህ አይነት የትዳር ህይወት ይኖረኛል ብለው የሚገምቱት ነገር ይኖራል። ወደ ትዳር ደግሞ ሲገባ ያ ነገር ፈጽሞ ላይኖር ይችላል። ያንን ነገር ሳይጣጣም ሲቀር መጀመሪያ የነበራቸው የቀድሞ ግምታቸውና አሁን ደግሞ እየኖሩት ያለው ህይወት ሳይገናኝ ሲቀር መሰላቸት ሊመጣ ይችላል። ያ መሰላቸት ደግሞ በራሱ ለሌሎች የተለያዩ የስነ ልቦና ችግሮችም ሆኑ እንዲሁም ደግሞ ለሌሎች ችግሮች ሊያጋልጥ ይችላል። ለምሳሌ አለመውደድ ራሱ መጠላላት ሊመጣ ይችላል። አለመፈላለግ ሊኖር ይችላል። ከዚህ ጋር ተያይዞ ደግሞ መጠራጠር ሊመጣ ይችላል። በፊት እንዲህ አይነት የትዳር ህይወት ይኖረኛል ብሎ የገመተ እሺ፣ ከዚህ ጋር ተያይዞ ከሚከሰቱ ነገሮች አንዱ አለመተማመን ወይንም መጠራጠር ነው ሊሆን የሚችለው። ከዚህ ቀደም ከማግባቱ በፊት እንደዚህ አይነት የትዳር ህይወት ሊኖረኝ ይችላል ብሎ የገመተ ወይንም የገመተች አንደኛቸው የትዳር አጋር፣ በወንድ ጾታ እያወራን እንሂድ በተለመደው የለመደ ሰው ትዳር ላይ ሲመጣ ያ ነገር ሳይሆን ሲቀር፣ የጠበቀው ነገር ሳይሆንለት ሲቀር ሌላ አይነት ጥርጥር ውስጥ ሊገባ ይችላል። ወይ ያ ሰው ሌላ አይነት ሰው እየተመለከተ ነው ሊል ይችላል። ወይንም ሌላ ነገር ወይ ጠልቶኛልም ብሎ ሊያስብ ይችላል። እንደዚህ አይነት ችግሮች ሊፈጠሩ ይችላሉ። ከዚህ ጋር በተያያዘ ደግሞ ቅንዓት ሊመጣ ይችላል። እንግዲህ ቅናት በአሁን ሰዓት ብዙ የተለያዩ ማህበራዊ ችግሮች እየተመለከትን ነው ያለነው በዘመናችን። እንግዲህ ከቅናት ጋር ተያይዞ የሚደርሱ የኃይል ጥቃቶችም ጭምር አሉ። የግድ በሴቶችም ላይ ብቻ አይደለም፣ ወንዶችንም ጭምር የሚነካ ነገር ነው ይሄ። እነዚህ ችግሮች በአጠቃላይ ከተጋቢዎቹ ወገን መጀመሪያ ቀድሞ ከሚገምቱት ግምትና አሁን ትዳር ላይ ከሚያዩት ሁኔታ አለመጣጣም ጋር የሚነሱ ጉዳዮች ናቸው። እንዲሁም ደግሞ የመንፈሳዊ ህይወት ዝለት በራሱ ብዙ ችግሮችን ይፈጥራል። በመሰረቱ አሁን እኛ እያወራን ያለነው ስለ መንፈሳዊ ጋብቻ ነው። የተመሰረተውም እንግዲህ በቅድስት ቤተክርስቲያን ነው። ይህ ነገር እንትን ያለው የተፈቀደላቸውም የተጋቡትም ህይወታቸውም ሊመሰረትም ሊመራም የሚገባው በክርስቲያናዊ ህይወት አመራር ነው። ግን የመንፈሳዊ ህይወት ዝለት በተለያዩ መንገዶች ሊከሰቱ ይችላሉ። ያ ነገር ደግሞ እንግዲህ እናንተ በስፋት ትገልጹታላችሁ ካህናትም ስለሆናችሁ ለተለያዩ ለኃጢአትም ሆነ ሌሎች ተጓዳኝ ችግሮች ሊያመራ ይችላል ማለት ነው። እዚህ ጋራ ቅድምም ያነሳነው ነገር አለ በመምህር የተነሳው ከቤተሰብ ጋር ተያይዞ በአጠቃላይ ሶስተኛ ወገን እንበለውና ቤተሰብም ባይሆን ከጓደኛም ከሌሎችም ጋር አንድ ላይ ብቻ በሶስተኛ ወገን ልንጠቀልላቸው የምንችላቸው ሰዎች ሊፈጥሯቸው የሚችሉ ችግሮች ይኖራሉ። ለምሳሌ እነዚህ ተጋቢዎች የምጣኔ ሀብት ወይንም የኢኮኖሚ ጥገኛ ሊሆኑ ይችላሉ ከቤተሰባቸው ጋር፣ ወይ ልጆቻቸውን የሚያሳድጉላቸው እነሱ ሊሆኑ ይችላሉ፣ ወይንም በገንዘብ የሚደጉሟቸው፣ መኖሪያ ቤታቸውን የሚሰጧቸው፣ በዚህና በሌሎች መልኩ የቤተሰብ ጥገኛ ሊሆኑ ይችላሉ። የዚህን ጊዜ የሚፈጠሩ ነገሮች አሉ። ማለት በትዳር ውስጥ ወሳኝ አካላት ሁለቱ መሆን ሲገባቸው ከዚህ ጋር በተያያዘ ቤተሰብ ወይንም ሌሎች ሰዎች ውሳኔ ሰጪ ይሆናሉ በትዳራቸው ላይ። የዛን ጊዜ አለመስማማት ውስጥ ሊገባ ይችላል። እንዲህ አይነት ሁኔታዎች ሲከሰቱ ደግሞ ትዳሩ የበለጠ ወደ ከፋ ሁኔታ እየተሸጋገረ እየተሸጋገረ ይመጣል ማለት ነው። እስቲ ቀጣዩን ደግሞ
መልካም። አዎ፣ እዚሁ ላይ የሚቀጥሉ ሀሳቦች እንደሚኖሩ ተስፋ እናደርጋለን። ይሄኛውን ትንሽ ለማብላላት ያህል በይበልጥም አሁን ከተነሱት ላይ ይህ የመቀናናት እና የሶስተኛ ወገን አሉታዊ ተጽዕኖ እጅግ በጣም ችግር ሆኖ ፈተና ሆኖ የሚታይ ሁኔታ ነው። መቀናናቱ ላይ ብዙ ምሁራን የተለያየ ሀሳብ ሊሰጡበት ይችላሉ። እኛ ግን በመንፈሳዊ እይታ ነው የበለጠና ትኩረት የምንሰጠው። እንዳልሽው መነሻ ራሱ ቅናቱ መነሻ እንዳለ ሁሉ ከመነሻዎቹ አንዱ ያልተጠቀሰውን ለማንሳት ያህል ግልጽነት ማጣት መቀናናትን ሲፈጥር ይታያል። የት እንደዋለች፣ ምን እንደሰራች፣ በስልኮቻቸው ላይ የሚላላኳቸው መልእክቶች የመሳሰለው እና ስለ ውሏቸው፣ ስለ ስራቸው የመሳሰለው ግልጽነት ማጣት በራሱ እሷ ወይም እሱ እንድትቀና እንዲቀኑ ክፉ ቅናትን እንዲያስቡ ያም እንደተባለው ለከፍተኛ ችግር እስከ ፍቺ ሲዳርግ እናያለን ማለት ነው። ሌላው የሶስተኛ ወገን ባነሳሽው ላይ በጣም ወቅታዊም እና ዘወትርም ብዙ የጋብቻ ሕይወት ውስጥ የሚታይ ችግር ነው። እንግዲህ መጽሐፍ ቅዱሳችን ባለፉት ጊዜያት መምህራን ሲናገሩም እንደነበረው ምን ጊዜ የሚጠቀሰው ጥቅስ አለ። ሰው እናትና አባቱን ይተዋል ከሚስቱ ጋር ይተባበራል። የማቴዎስ ወንጌል ምዕራፍ 19 ከቁጥር 6። ይተዋል ሲል ፈጽሞ ማለት ሳይሆን አክብሮቱ መተጋገዙ እንዳለ ሆኖ ሆኖም ግን ለሚስቱ ሙሉ ጊዜውን ይሰጣል፣ አካሉንም ጭምር፣ ለባሏ ሙሉ ጊዜዋን አካሏንም ጭምር ትሰጣለች ነው በአንደኛ ቆሮንቶስ ምዕራፍ 7 ባለው መሰረት። ሆኖም ግን በቤተሰብ አሉታዊ ተጽዕኖ፣ በጓደኞች አሉታዊ ተጽዕኖ እነሱም በሚፈጥሩት ክፍተት ለምሳሌ ለባሏ ሳታማክር ለጎረቤት ለቤተሰብ የምታማክር እና ወስና የምትመጣ ትኖራለች። ለሚስቱ ሳያማክር ለጓደኞቹ ለስራ ባልደረቦቹ አማክሮ ወስኖ መጥቶ እንዲህ ሆኗል ብሎ ለሚስቱ እንደ እንግዳ ቢነግራታል። ስለዚህ የሶስተኛ ወገን አሉታዊ ተጽዕኖ እንዲገባ ምክንያቱም ሁለቱም ክፍተት የሚፈጥሩት ነው። በተጨማሪም ደግሞ የነዚያ ተጽዕኖ ፈጣሪዎችም ደግሞ በሚስት እንደዚህ አድርግ፣ ከባልሽ ጋር እንደዚህ አድርጉ ብለው ቀጥታ የሚሰጡት መመሪያ እና ያንን አሁን መጽሐፍ ቅዱሳዊ ሐሳብ ተዘንግቶ አይ ቤተሰቦቼ እንዲህ ብለዋል፣ ጓደኞቼ እንዲህ ብለዋልና እንዲህ መሆን አለበት ትላለች። እሱም እንደዛው ጓደኞቼ እንዲህ ብለዋልና ከነሱ አትበልጭብኝም እስከ መባባል ይደርሳል። በራሱ ችግር ሆነዋል እና ሐሳብ መቀበል ተገቢ ነው። ውሳኔ ግን የሁለቱ ነው። በየትኛውም ሐሳብ ከየትኛውም አሉታዊም አዎንታዊም ሐሳብ ይመጣል። ለበጎ ብሎ ተቀብሎ መወሰን ግን የሁለቱ ድርሻ ነው። ስለዚህ ሄርሞን ባልሽው ላይ በጣም ትኩረት የሚሰጠው ነው። የውሳኔ ደረጃ ላይ ተጽዕኖ ፈጥሮ የሌሎች ጣልቃ ገብነት ጋብቻ ለፍቺ እስኪዳረግ እያየን ነውና ከፈተናዎቹ አንዱ መሆኑን አጽንኦት ሰጥተነው እንድናልፍ ነው። እንቀጥላለን። እስቲ ወደ መምህር ሃይማኖት ታዬ እንመለስና ችግሮች የሚሏቸው
እህታችን ሄርሞን ካቀረበችው ሐሳብ ላይ የተወሰነ ለማከል አሁን ይሄ ከጣልቃ ገብነት የምንለው ነገር ላይ ከመጽሐፍ ቅዱስ ጋር በደንብ እናዋህደው። የመጀመሪያዎቹ ቤተሰቦቻችን አዳምና ሔዋንን ስንመለከት አዳምና ሔዋን ፈተና የመጣባቸው ፈተና የሚባለው ነገር የመጣባቸው ከሶስተኛ ወገን ነው። ሰይጣን ምንጊዜም በአካል በፊት ለፊት ተገልጾ አይመጣም። ምንም ይታወቃል። ይሄን እንደዚህ አይነት ደረጃ የሚያደርሱ በጣም የበቁ በመነኮሳት ማዕረግ ላይ ከፍተኛ ደረጃ ደረሱ የምንላቸው አባቶች ካልሆነ በስተቀር በመደበኛ በሆነው በተራበኛ አይነት ሰዎች ላይ ሰይጣን በሌላ በሶስተኛ አካል ውስጥ ገብቶ ስራውን የሚሰራው እንጂ ራሱ ሆን ብሎ ራሱን አካል ገዝቶ መጥቶ ክፉ ስራ አያሰራም። ግን ምንድነው ሰይጣን የሚያደርገው? ሐሳብ ነው የሚያቀርበው። ሐሳቡን ሲያቀርብ ሐሳቡን የምንቀበልበት መንገድና ያንን ሐሳብ ለመተርጎም የወሰነው ዝንባሌ ነው ክፉም ደግምም ወደሚባለው ነገር የሚያመጣው። ይሄን የምለው ምንድነው? በእባብ ሰውነት ላይ አድሮ ሰይጣን ወደ ገነት ሲገባ እንግዲህ ገነት ምንም አይነት ፈተና የሚያጋልጥ ፈተና ሊኖርባት የማይችል ቦታ ብለን ነው የምንገምተው። ምክንያቱም በማየትም በመስማትም የሚያማምልሉ ወይም ደግሞ ይሄን ነገር አማራጭ የሚያቀርቡ ምንም አይነት ነገር የለበት በጣም ንጹህ የሆነ ቦታ፣ የአትክልት ቦታ፣ ሁሉም ይማረክበት የነበረ በዚች ዓለም ላይ ልዩ ሳሎን አድርጎ ጌታ የፈጠራት የሰጣት ቦታ ናት። በዛች ቦታ ላይ በእባብ ሰውነት አድሮ ሰይጣን ሲገባ ሔዋን ለፈተናው ተጋላጭ ሆናለች። አዳም ደግሞ ለፈተናው ተጋላጭ እንዳይሆን በጸሎት ሲተጋ ተገኝቷል። እንግዲህ በአዳም ገድለ ሕይወት አባቶቻችን እንደሚተርኩት በተርጓሚ መጽሐፋችን ላይ እንደተቀመጠ አዳም ለጸሎት 6 ሰዓት ሆኖ ሲተጋ ሔዋን ደግሞ ከጸሎት ቤተፈት ሆና ውላለች ይላሉ በትርጓሜ ሲያስቀምጡት። እና ተዘለላ ተቀምጣ ነበር ይላሉ። ያው አትጸልይም ነበር ለማለት ነው በእኛ ቋንቋ በዘመኑ ቋንቋ እናስቀምጠውና። እና በዚህ ምክንያት ሰይጣን ለሁለቱም ሐሳብ አቅርቦላቸዋል። ሲያቀርብላቸው ግን አዳም የመለሰበት መልስና ሔዋን የመለሰችበት መልስ የተለያየ ሆኖ ተገኝቷል። ምክንያቱ ምንድነው ስንል ለአዳም ሲያቀርብለት በጸሎት ስለተጋ ሕሊናው ለእግዚአብሔር አስረክቦ ስለነበረ የሚገባውን መልስ መመለስ እንዲችል አስችሎታል። አንተ የሰማይና የምድር ንጉሥ ሆይ ሰላም ለአንተ ይሁን የሚል የተንኮል ያለበት መርዝ ያለበት ሰም ለበስ የሆነ ነገር ሲያቀርብለት እሱ ምንድነው ያለው? እኔ የምድር ነው የተሰጠኝ የሰማይ አልተሰጠኝም ባለው ሰዓት ብዙ ሊከራከሩ አልፈለግም። ወደ ሔዋን ሄደ። ሔዋንን አንቺ የሰማይና የምድር ንግስት ሆይ ሰላም ላንቺ ይሁን ሲላት ይህንን ሐሳብ በበጎ ሁኔታ ነኝ ብላ ስለተቀበለችው ለመወያየት ዝግጁ ሆናለች። በገነት ውስጥ ለ7 ዓመት ውስጥ በ7 ዓመት ላይ ሲኖሩ ምንም ያላሰበችበት በአስተያየቷ በተለየ መንገድ ያላየችውን ዕፀ በለስን በአዲስ አስተያየት እንድታየው አድርጓታል። ይሄ ነው አሁን በትዳር ህይወት ላይም normal የሆነውን ወይም ደግሞ መደበኛ የሆነውን ሐሳባችን የሚያስቀይሩ ነገሮች ይፈጠራሉ። አዲስ ነገሮች አይደለም ያለን እዛው አጠገባችን ያለውን ነገር ነው በአስተሳሰባችን የሚቀየር። እና ይሄን ዕፀ በለስ እኮ ብትበሉ አይናችሁ ይከፈታል፣ እንደ እግዚአብሔር ትሆናላችሁ፣ የሰማዩንም የምድሩንም ትገዛላችሁ አላቸው። ይሄን ሐሳብ ሔዋን ፍጹም ተቀበለችው። እንደተቀበለችው የሚያረጋግጠው አይኗ ጎመጀ እኮ ነው የሚለው።
ኦሪት ዘፍጥረት ምዕራፍ 3 ቁጥር 6 ላይ ስንመለከት እኮ ለዓይኗ ፍሬዋም ለዓይኗ የጎመጀች ሆነች። ጎመጀ ማለት ምንድን ነው? በጣም ጓጓ፣ ያንን የራሱ ለማድረግ ከፍተኛ ጉጉት እንዳደረበት የሚያሳይ ነገር ነው የሚያመለክተውና ለዓይኗ ጓጓች ነው የሚለው። አሁን እስከ 7 ዓመት ድረስ ሔዋን ያንን ዕፀ በለስ ሳታየው ውላለች ወይ? አታውቀውም ነበር ወይ? ታውቀዋለች። ለምን እንደዛ አላየችው 7 ዓመት? አሁን ለምን ይሄን አየችው ሲባል አዲስ ሐሳብ በሔዋን ጭንቅላት ውስጥ ስላረፈ ነው። በዚያ ነገር ላይ አዲስ ትምህርት ያዘች። ያን አዲስ ትምህርት ስትይዝ የሔዋን ሚና ምንድን ነበር መሆን የነበረበት? ይህ ሐሳብ ሲመጣ ቅድም እህታችን ስታስቀምጠው ነበር። ይህን ሐሳብ ወስዳ ለባሏ እንዴት ነው የጉዳይ አዲስ ያላወቅነው ትምህርት መጥቷል። አባታችን እግዚአብሔር ያለን ይሄ ነው። ይህችን ከበላችሁ ትሞታላችሁ ነው ያለን። ግን እንደ እግዚአብሔር መሆን ሊመጣ ነው። አይናችን ሊከፈት ነው። የምድሩ አልፎ የሰማይ ልናገኝ ነው። ስለዚህ ነገር አስተያየት ስጠኝ እስቲ፣ እንመካከር ወንድሜ፣ ተመካከረን እንፈጽመው ይሄን ነገር ማለት ሲገባት በራሷ ወሰናለች። ቅድም አባታችንም ሶም ሲሉ ነበር። በራስ አዲስ ነገር ሲመጣ ሳይመካከሩ ሳያረጋግጡ እርግጠኛ ሳይሆኑ በየብቻቸው የሚወስኗቸው ውሳኔዎች የቀረው መቼ ነው? የተጋቡለት ነው። ከመጋባታቸው በፊት ብቻቸውን የመወሰን መብት ነበራቸው። ከተጋቡ በኋላ ግን አንድ ስጋ ይሆናሉ ነው። በየትኛውም ጉዳይ በውድቀታቸው ሆነ በእድገታቸው በየትኛውም ነገር ላይ ሳይመካከሩ እንዲወስኑ አይፈቀድላቸውም። አንድ ስጋ ይሆናሉ ያለው እኮ ለዚህ ነው። ጌታ ሰው አባትና እናቱን ይተዋሉ፣ ከሚስቱ ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። አንድ ዓለም ኖሮ አንድን ዓለም ይወርሳሉ ነው የሚለው። ስለዚህ የመጀመሪያው ሰዎች መሰረታዊ ችግራቸው የነበረው ይሄ ነበረ። ቢመካከሩ ኖሮ ይቀየር ነው። አልተመካከሩም። ሔዋን በራሷ ወሰነች። አሁን ብዙ ትዳሮች የሚበጠበጠው ባል ወስኖ ይመጣል። ጥሩ ነገር ገዝቶ ይጣላል። ጥሩ ነገር ቆንጆ የሆነ ነገር ልብስ ገዝቶላት እኔ መቻልኩ ትላለች። ሊጣሉ ይችላል። እቃ ገዝቶ መጥቶ እዚህ ጋር ነው የሚቀመጠው እዚህ ጋር አይቀመጥም በሚለው ሊጋጭ ይችላል። ስለማይመካከሩ ተመካክረው የሚያደርጉት ነገር በትዳራቸው ላይ ሁልጊዜ አዲስ የሆነ መልካም ነገር እያገኙ እንዲሄዱ ያደርጋቸዋልና ትልቁ ሰይጣን እዚህ ጋር ያለው ነገር ምንድነው የሚያደርገው? እንዳይመካከሩ አጥር ማድረግ ነው ሁልጊዜ ስራው። ሌላ በጣም መጨመር የምፈልገው ዘመናችን ላይ ላምጣዎች ነጥብ ብዙ ባልና ሚስቶች አሁን በአንድ ማዕድ ላይ መቅረብ እያቆሙ ነው። በአንድ ማዕድ ነው መብላት ያለባቸው። አንድ ሳህን። እኔ አሁን ሁለት ሳህን ብዙ ቤቶች አያለሁ፣ ብዙ ጓደኞቼ ጋር ለምንድን ነው ሁለት ሳህን የምታቀርቡት? አንድ አይደላችሁም ወይ? ቃል ኪዳናችሁ አንድ ነው ከተባለ በኋላ እንዴት ሁለት ሳህን አቅርባችሁ ትበላላችሁ? በአንድ ሳህን ነው መብላት ያለባችሁ። ከዛ ባርከ ስጣት፣ ባርከ ስመ እግዚአብሔር ጠርተህ አቡነ ዘበሰማያት ሰጠህ ባርከ ነው መስጠት ያለብህ ለእሷ፣ እሷም አብራ ካንተ ጋር መብላት ያለባት። ከዛ ከጠገበ በኋላ ደግሞ ጥሎ ይነሳል። የማዕድ ሰዓት አይደለም። ስብሐት ብሎ ስመ እግዚአብሔር ጠርቶ ነው የተረፈውን በእንተ አቡናዊ ብሎ መከፋፈል ያስፈልጋል። ይሄ ትውፊታችን ነው። ይሄን ሁሉ አጥፍተነዋል። እያጠፋ ነው ስንመጣ ትዳሩ ለምን ተጋላጭ ይሆናል? ለብዙ ነገር ተጋላጭ ይሆናል። በማዕድ እኮ እግዚአብሔር ይመሰገናል። ማዕድ ሲጠናቀቅ እግዚአብሔር ይመሰገናል። ስለዚህ እነዚህም ነገሮች በራሳቸው በጣም መሰረታዊ ናቸው። አሁን ለምሳሌ ጠዋት ቁርስ ላይ ላይገናኙ ይችላል፣ ስራ ነው። ምሳ ሰዓት ስራ ነው፣ አይገናኙ። ማታ እንኳን እንዴት እራት ላይ እንኳን እንዴት አንድ ማዕድ ላይ አይቀሩም ባልና ሚስቶች? በዚህ ምክንያት አንዳንድ ጊዜ ወንዱም አምሽቶ ይገባል። በዚህ ምክንያት እሷም ይደክማታል፣ ስራ ነው የምትውለው በአብዛኛው በከተማችን በተለይ የምናየው። ከዛ በኋላ የራሷን ቀምሳ ትተኛለች። ሁለቱ ሳይነጋገሩ እንዴት እንደዋሉ ዝርዝር ሁኔታዎች ምን እንደተፈጠረበት ምን እንደተሰማው እሷ ምን እንደሆነች ሳይተዋወቁ ምን ሆነ ማለት ነው ጊዜያቸውን አሳለፉ። ስለዚህ ችግሮቹ ምን ያሉ የተደራረቡ የተደራረቡ ይመጣሉ። የሆነ ጊዜ ላይ በራሳቸው ጊዜ መፈንዳት ይጀምራሉ ችግሮች፣ የተጠራቀሙት ነገሮች ማለት። ስለዚህ ይሄም ነገሮች በጣም አብሮ መታየት ያለበት እንደሆነ ነው እኔ የማስበው። ሰይጣን በቀጥታ ይፈተነናል ብለን ባናስብ፣ የምንፈተነው እኛ ውስጥ ያስቀመጥነውን ሐሳብ ሰይጣን እንደ እንትን ነው፣ ምንድነው የሚሉት አባቶች፣ አባባሽ ነው የሚሉት አባቶች። በምንድነው ፈተናቸዋል? በፍላጎታቸው ፈተናቸዋለሁ ነው የሚለው በአባቶቻችን መጽሐፍ እንደተቀመጠው በመጽሐፈ መነኮሳትም በምን በዝንባሌያቸው እያደርኩኝ እፈተናቸዋለሁ ነው የሚለው። ግን ያቺ ዝንባሌያችን ለጽድቅ የጽድቅ ዝንባሌ ያለችው ወይስ የክፋት ዝንባሌ ውስጣችን የተቀመጠችው የክፋት ዝንባሌ ከሆነች እሷን ያባብሳታል። ምናልባት ወጣ አልክ ባትሉኝና የኬሚስትሪ ትምህርት ላይ ይሄ እንትኑ ይሄ reaction ኑ እንዲፋጠን የሚያደርግ catalyst ይባላል። አሁን ለምሳሌ ብረትን ለማቅለጥ ከ1000 ዋት በላይ ይፈጃል እና በጣም ረጅም ጊዜ ይፈጃል። ብረትን ቶሎ ለማቅለጥ ግን ይሄ NH3 የሚባል አሞኒያ የሚባል catalyst አለ። ሲጨመርበት በሰከንድ ውስጥ እንዲቀልጥ ያደርገዋል። አሞኒያ ማለት ነው ሰይጣን ይላሉ አባቶች። ልክ እንደሱ በፍጥነት ነገሮች እንዲባባሱ ማድረግ ነው ስራው ነው። ሔዋንን እንዴት እንዳፋጠናት ከዛ ከቆረጠች በኋላ ይዛ ልትበላ ስትል ቆይ ሄደሽ እንዴት ጠቅላላ አፈጻጸሙን ሁሉ አሳይቶት መርቷት ነው ያስፈጽማት። እሱ አባባሽ ነው። በእኛ ደካማነት ስንፍናችን ውስጥ እየገባ የማባባስ ስራ ነው የሚሰራው። ሐዲስ ሐሳብ ሲያመጣ ስንቀበል ይሄ እኔ አይደለም፣ ከመንፈስ ቅዱስ አይደለም፣ ይሄ የቤተክርስቲያን ሕግ አይፈቅድልንም፣ ይሄ የኛ ትውፊት አይደለም ብለን መጀመሪያ አጥር ካላጠርን ምን ጊዜም ሐሳቦች በየጊዜው እየመጡ መፈተናችን አይቀርም። ፈተናችን እኮ እድሜ ልክ ነው። እስከምንሞት እንፈተናለን። የምንፈተነው ግን ለክፋት አይደለም፣ ለጽድቅ ነው፣ ለክብር ነው፣ ለትዕግስት ነው፣ ለትህትና ነው የምንፈተነው። ግን ስንቀበልበትና ስናየው አሁን አስተያየቷ ከተቀየረ በኋላ ሔዋን ከዛ በኋላ የሰራችውን እያየ ነው ፈጸመችው። ልክ እንደዚህ ነው የምንሆነው አሁንም ያለው ትውልድ።
እንግዲህ የመንፈሳዊ ጋብቻ ፈተናዎች አሁን መምህር በይበልጥም የአዳምና የሔዋንንም ምክንያት አድርገው መነሻ አድርገው አሁን ባለው እይታ ደግሞ እንዴት መገንዘብ እንዳለብን በሰፊው አንስተውታል። አንድ ሁለት ሀሳቦች ላንሳና ሄርሞን ጨምረሽበት ያሁኑን እናበቃለን። ለምሳሌ ከችግሮች ከአንኳር ችግሮች ውስጥ ወይም ፈተናዎች ውስጥ አንዱ ብዬ ከያዝኩት ሀሳብ የጤና ችግር ነው። እንግዲህ ስጋ የለበሰ ሁሉ ይታመማል፣ ይሞታልም። ይህ የተፈጥሮ ሕግ ነው፣ ቃል ኪዳንም ነው። በጋብቻ ውስጥ እንደ ፈተና ይሆናል ብለን ለምን አነሳን? ከጋብቻ በፊት በጎ ጤና ላይ ጥሩ አኗኗር ላይ ይሆናል የነበሩት። ከጋብቻ ማግስት ጀምሮ ግን ፈተናው ነው በራሱ የራሱ አካሄድ እንዳለ ሆኖ የሰው ልጅ ተፈጥሮ ሆኖም ግን ወይ የእሷ ጤና መታወክ ወይ የእሱ ጤና በከፍተኛ ደረጃ እንዳቸው መታወክ በራሱ ልክ በኢዮብ ቤት ውስጥ እንደነበረው ፈተና ሁሉ በራሱ የገቢ ማስገባት ችግር ይፈጠራል። ማስታመም ላይ ትዕግስትን የሚፈታተን ነገር ይኖራል። ጤና ማጣት በራሱ ፈተና የሚሆንባቸው ሁኔታዎች እንዳሉ እንረዳለን። ሌላው እዚህ ላይ ልጅ ማጣት፣ ልጆች የእግዚአብሔር ስጦታዎች ናቸው። መዝሙር 126 ላይ መጽሐፍ ቅዱስ ይነግረናል። ምንም ጥርጥር የለውም። ከጋብቻም ዓላማ አንዱ ባለፉት ጊዜያት መምህራን እንደነገሩንም በዚህ መርሃ ግብር እንደተላለፈው ዘር መተካት የእግዚአብሔር ዓላማ በጋብቻ ውስጥ የሚፈጸምበት ነው። ሆኖም ግን እግዚአብሔር አይሳሳትም፣ እግዚአብሔር አይዘገይም። በትዳር ውስጥ ግን ለፈተና ሆኖ የሁለቱ እምነት ቅድም መምህር እንዳሉት ትዕግስታቸው፣ እምነታቸው ይለካ ዘንድ ለበጎ ሆኖ ልጅ ማጣትም ሊኖር ይችላል፣ መዘግየትም ሊኖር ይችላል። ከተጋቡ ከብዙ ዓመታት በኋላ እንደ እግዚአብሔር ቅዱስ ፈቃድ በቅዱሳን ቃል ኪዳን ምልጃ ልጆች ያገኙ ብዙ ብዙዎች አሉ። ያቺ ጊዜ ግን ከባድ ፈተና ነች። እንዲሁም ደግሞ ፈቃድ እግዚአብሔር ሆኖ ደግሞ እንዲሁ በዚያ ውስጥ ትዕግስታቸው፣ እምነታቸው፣ ጽናታቸው ይለካ ዘንድም ደግሞ ያለ ልጅ ሊኖሩ ይችላሉ። የሁለቱ ትዳር በራሱ ቅዱስ ነው፣ መንፈሳዊ ጋብቻ ነው። እስከ ጸኑ ድረስ የሁለቱ ኑሮ በቂ ነው። እግዚአብሔር ከፈቀደ ይኖራል። ባለመስጠት ውስጥም ደግሞ የእግዚአብሔር ፈቃድ ሊኖር ይችላል። ተመስገን የሚባል በእያንዳንዱ ውስጥ ግን አሁን ስለ መፍትሄ ሀሳቦች ልናነሳ ሳይሆን እንደ አንድ የፈተና ምክንያት ሆኖ ግን በትዳሩ ላይ አለመግባባት፣ ለሌሎች ጣልቃ ገቦች አትወልዱም ወይ እንደዚህ ለምን ዘገያችሁ ለሚሉ ፈተናዎች ሁሉ ለብዙ አይነት ፈተናዎች ቅድም እንደተባለው መነሻ ሲሆን ይታያል ነው። እስቲ ከሄርሞን ጋር አንድ ሁለት ካነሳ ነው ላይ ካለ ሀሳብ ስጭና የዛሬውን አብቅተን ደግሞ እንቀጥላለን።
እሺ፣ ያው ስለ ልጅ ካነሳን ከልጅ ጋር በተያያዘ የምናነሳቸው ጉዳዮች ይኖራሉ ማለት ነው። አሁን ስለ ልጅ ማጣት ከዛ ጋር ተያይዞ የሚመጣውን ጉዳይ እርስዎ በደንብ አብራርተውታል። መቼም ጋብቻ ላይ ችግር ይፈጠራል ስንል ገና ጋብቻ በተጀመረበት አጭር ጊዜያት ሳይሆን ብዙ ጊዜም ቆይቶ ችግር ሊፈጠር ይችላል።
አሁን ይህንን ጉዳይ እንዴት ነው ብለን ስናየው ለምሳሌ ቅድም መምህር ያነሳው ነገር ጥሩ የተናገረው ነገር አለ። ከዘመናዊነት ጋር ተያይዞ ባልና ሚስት አንድ ላይ ሰዓት የላቸውም። በአሁኑ ሰዓት አብረው ባለማሳለፋቸው ደግሞ ብዙ ነገሮችን አይመካከሩም። ቤተሰባችን እንዴት እንምራ፣ ልጆቻችን እንዴት እናሳድግ የሚለውን ነገር የሚነጋገሩበት ሰዓት ላይ አይደለንም ያለነው። የኑሮ ውጣ ውረድ ብዙ ችግሮችን እያመጣ እንደሆነ እናውቃለን። ከዚህም የተነሳ ታዲያ ከሚከሰቱ ነገሮች ውስጥ ምንድነው አንደኛው ለልጆች አርአያ አለመሆንም እንመለከታለን። ቅድም አሁን የገበታው ስነ ስርዓት እንግዲህ ሰው መቼም በባህል ነው ተቃኝቶ የሚኖረው። ሃይማኖታችን የሚያዘን ነገር እንዳለ ሆኖ ባህላችንም ጭምር ብዙ እያረቀን የሚሄድ ነገር ነው። ማለት ከአልባሌ ነገሮች እኛን የሚያስተምረንም ባህላችን ነው። እነዚህ ባህላዊ ትውፊቶችም ጭምር እንዳይጠበቁ እየሆኑ ነው አሁን ከዘመናዊነት ጋር ተያይዞ። አሁን እነዚህ ቅድም መምህር ያነሳቸው የገበታ ስርዓቶች እንደው ለማሳያነት ተጠቀሱ እንጂ ሌሎች ብዙ አይነት ጉዳዮች ልጆቻችን ሳያዩት የሚያልፉት ነገር አለ። ለምን እኛ ቁጭ ብለን በትክክል መነጋገር ባለመቻላችን፣ ጊዜ ባለመስጠታችን በዚህ ሳቢያ ብዙ ነገሮች ይኖራሉ። እንበልና በዚህ ሁኔታ ያደጉ ልጆች የሆነ እድሜ ላይ የሚደርሱበት ሰዓት አለ። የዛን ጊዜ ልጆቹ ወደ ግብረ ገብነት ጎሏቸው አንዳንድ ያልተገቡ ድርጊቶችን ሊፈጽሙ ይችላሉ። የዛን ጊዜ አንተ ነህ አንቺ ነሽ መባባል ይመጣል። እኔ እንደዚህ ብዬ ነበር፣ አንተ እንደዚህ ብዬ ነበር ይባላል። ስለዚህ የልጆች አስተዳደግ በራሱ ችግርም እየሆነ ነው ጋብቻ ላይ ያለው። አሁን የምናየው ነገር ነው። በየትምህርት ቤቱ ወይንም በየመኖሪያ ስፍራችን የምናየው ነገር ትንሽ የዘመኑ ልጆች እያለን እናልፋለን። ይህ እንዴት ሆነ ብለን ስናስብ ግን ጋብቻ ላይ ያሉ ነገሮች ናቸው ይህን እንዲመጡ ያደረጉት። ቁጭ ብሎ አለመወሰን፣ የልጅ ማን መሪ ነው ማን ተመሪ ነው የሚለው ነገር ራሱ ወላጆች አለመወሰናቸው ነው። አንዳንድ መቼም በስነ ልቦና ትምህርት ሶስት አይነት አስተዳደጎች አሉ የሚባል ነገር አለ አይደለም? በጣም ተጭኖ የሚያሳድግ ቤተሰብ አለ፣ አምባገነናዊ የሆነ የልጅ አስተዳደግ ያለው አለ። እንደገና ደግሞ እድል ሰጪ የሆነ ቤተሰብ አለ። አንዳንዱ ደግሞ በቃ ልቅ የሆነ አስተዳደግ ማለት ምንም ገደብ የለሽ አስተዳደግ ስርዓትን ስልትን የሚከተል አለ። እንግዲህ ሶስቱም በራሳቸው ችግር ሊኖራቸው ይችላል። ግን የመጨረሻውን የተመለከትነው እንደሆነ ብዙ ጊዜ ከዘመናዊነት ጋር ተያይዞ የሚመጣ ጣጣ ነው። ለልጆች ጊዜ ካለመስጠት ወይንም ደግሞ ባልና ሚስት ራሳቸው ሲጨቃጨቁ እያዩ ያደጉ ልጆች እነሱም እንደዛው ነው ሊሆኑ የሚችሉት። አሁን ወደዚህ ወደ ርዕሳችን ስንመጣ በራሱ ልጆችን በአግባቡ አለመምራት መቻል በራሱ የጋብቻ ላይ የሚኖር ችግር ነው። በልጅ ሰበብ እኮ እስከ ፍቺ የሚደርሱ ሰዎች አሉ። ብዙ አመት በጋብቻ ካሳለፉ ወዲያ ብዙ ጥሩ ጊዜ በራሳቸው ባሳለፉት ጊዜ ጥሩ አሳልፈው ግን በኋላ ልጆች ሲደርሱ ስላልሰሩባቸው ልጆቻቸው ላይ ትልቅ ችግር ውስጥ የሚገቡ ሰዎች አሉ ማለት ነው። ከዚህ ጋር ደግሞ ስናመጣው መቼ ምድር ላይ ነው ያለነው። መንፈሳውያንም ሰዎች ብንሆን ሰውነንና ብዙ ከዚህ ጋር በተያያዥነት የምናነሳቸው ጉዳዮች አሉ። ለምሳሌ በጋብቻ ውስጥ ረጅም ጊዜ እየቆየን ስንሄድ የውበት መጥፋት ሊኖር ይችላል። ከተጋቢዎች ላይ ብዙ ጊዜ ሴቶች ላይ ነው የሚታይ። ከወሊድ ጋር ምናምን ተያይዞ የሰውነት መጨመር ሊኖር ይችላል። አሁን ቅድም መምህር ጥሩ ነገር ስታነሳ ነበር፣ አይን ወደ ሌላ የሚያይበት ነገር፣ ከዚህ በፊት ያልተመለከተውን ነገር የሚያይበት፣ ቅድም የሔዋንን ጥሩ ምሳሌ የተነሳበት ነገር አለ። እነዚህ የውበት መርገፍ ወይንም ሌሎች ተያያዥ ነገሮች ድንገት እንደ አዲስ ነገር ሆኖ ቁልጭ ብሎ ይታየናል። ቅድም ያነሳነው ነገር አለ። ሁል ጊዜ አንድ ባል ለምሳሌ አንድ እጮኛ እንበልና ወደ ትዳር ሲገባ ሚስቱ ውብ ሆና ሁልጊዜም እስከ መጨረሻው የምትቆይ፣ በእርጅና ወይንም በተለያዩ ምክንያቶች ያ ውበት የማይረግፍ መስሎ ሊገምት ይችላል። ያ ነገር በሚሆን ሰዓት ግን መጠላላት ነገሮች ይመጣሉ። ብዙ ሰዎች ላይ እንዲህ አይነት ነገሮች ያጋጥማሉ። እርግጠኛ ነኝ በአበነፍስ ሆነውም ስለሚያማክሩ እንዲህ አይነት ጉዳዮች ይገጥሞታል ብዬ አስባለሁ። ስለዚህ እንዲህ እንዲህ አይነት ሁኔታዎች ችግር ሆነው በአሁን ሰዓት እየፈተኑ ይገኛሉ የሚል ሀሳብ ነው ያለኝ።
መልካም። ዛሬ እንግዲህ የመንፈሳዊ ጋብቻ ፈተናዎች በሚለው ላይ የፈተናውን አመጣጥ ከየት እንደሆነና ጎልቶ የሚታዩ ችግሮችን መምህር ሃይማኖትና እንዲሁም ሄርሞን በስፋት አንስታችሁታል። እንቀጥላለን። ለዛሬው እዚህ ላይ እናበቃና ማለት ነው።
ተመልካቾቻችን የምትከታተሉት የአውደ ተዋስኦ መንፈሳዊ መርሃ ግብር ነው። በዛሬው በመንፈሳዊ ጋብቻ ዙሪያ የመንፈሳዊ ጋብቻ ፈተናዎች በሚለው የክፍል 5 መርሃ ግብር ላይ ፈተናዎቹ ከየት ይመጣሉ፣ ጎልቶ የሚታዩ ችግሮች ወይ ፈተናዎች ምን ምን ናቸው የሚለውን አይተናል። ሀሳቡን ለሰጡን እንግዶቼ ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን እያልኩ የዛሬን በዚህ ላይ እናበቃለን። የዚህን ቀጣይ ክፍል በሚቀጥለው ሳምንት ይዘንላችሁ እንቀርባለን። ከሌሎቹ ዝግጅቶች ጋር እየተከታተላችሁ እንድትቆዩ እየጋበዝኩኝ በዚሁ አበቃለሁ። እግዚአብሔር ያክብርልኝ።